አንድ ሰው ጾም ይጾማል፣ ነገር ግን ሶላት ላይ ግን ይዘናጋል፣ ሶላት አይሰግድም። ይህ ሰው እንዴት ነው በሸሪዓ የሚታየው? ምንድን ነው መደረግ ያለበት?
አልሐምዱሊላህ ወሰላቱ ወሰላም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ይህ ሰው ግማሽ መንገድ ሄዷል። የጎደለውን እንዲያሟላ መምከር ነው። እሺ፣ ከእስልምና አምስት ማዕዘኖች መካከል ዋነኛው ሸሃዳ ነው። በአላህ አንድነትና በነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ ማመን መመስከር። ቀጥሎ ሰላት ነው። ቀጥሎ ዘካ ነው። ቀጥሎ ሐጅ ነው ወይም ረመዳን፣ ከዛ ሐጅ። ዘካና ሐጅ ጥቂት ሰዎችን ነው የሚመለከቱት። ሌላው በማመን ብቻ የሚያልፋቸው ናቸው ማለት ነው። ሐጅ ለማድረግ መን እስተጣዐ ኢለይሂ ሰቢለን አለ። ዘካ ለመስጠት ደግሞ ኒሳብና አመት ማለፍ የሚባል ነገር አለ። ያው ሀብት ሊኖረው ይገባል። መነሻው ስንት እንደሆነ በሸሪዓው በግልጽ የተቀመጠ ቢሆንም ማለት ነው። ስለዚህ እያንዳንዱ ሰው ዘካ አውጪ ላይሆን ይችላል። እንደውም ከፊሉ ተቀባይም ነው። ሶላትና ረመዳን ግን ሁሉም ይችላል። ስለዚህ ረመዳን ካልከበደው ሶላት ለምን ከበደው? ሶላት የተወው ሰው ካፊር ነው እስከ መባል የተሄደበት ትልቅ ነገር ነው። ሐዲሶችም በዚሁ የመጡ አሉ። ትንታኔያቸው ላይ ዑለማዎች የተለያየ አቋም ቢይዙም መን ተረከ ሰላተ ፈቀድ ከፈር፣ ሶላት የተወ ሰው በእርግጥም ከሃዲ ሆኗል ይላል። በዚህ ደረጃ የተነገረለትን ነገር ችላ ማለት አይገባውም። ባለማወቅ ሊሆን ይችላል። ሶላት ካልሰገድክ ብጾምም ውድቅ ነው ከማለት ይልቅ ጾም መጾምህ ጥሩ ነው፣ አበጀህ። ግን ከዚህ የበለጠ ደግሞ ሌላ አንገብጋቢ ግዴታ የዘነጋኸው አለ ሶላት የሚባል ብለን ያንን ሰው መምከርና የጎደለውን እንዳሟላ ማድረጉ ነው ተገቢ የሚሆነው ማለት ነው። ምን ነበር ሰው? ይቅር።
ባለቤቴ በኦፕራሲዮን ነው የወለደችው። ኦፕራሲዮን ሲወለድ እስከ 2 ዓመት እንዳያረግዙ ይመከራል። በዚህና በሌላ ምክንያት የወሊድ መከላከያ መጠቀም በእስልምና እንዴት ይታያል? የመጀመሪያው ጥያቄ።
ችግር የለውም። በትክክል ታማኝ የሆነ ሙያተኛ ምክር ከሆነ። አንዳንዴ እንዳትወልድ ብቻ ከመፈለግ የተነሳ የሚያስፈራሩ ይኖራሉ። አለመውለድ ተፈላጊ አይደለም። ነገር ግን በማርገዟ የተነሳ ችግር የሚደርስባት ከሆነ እርግዝናው እስከተባለው ጊዜ ድረስ ቢዘገይ ለማዘግየትም ዘዴ ብትጠቀም ችግር የለውም ማለት ነው።
የዘካ ገንዘብ ወደ ትውልድ ሀገር በመላክ ለአቅመ ደካሞች መስጠት እንዴት ይታያል? ዘካ የሚወጅበውስ ከስንት ብር ጀምሮ ነው ይላል።
ዘካ በመሰረቱ ከዚያ ከተወጣበት ሀገር ወደ ሌላ ሀገር መሄድ የለበትም بقول كثير من العلماء። ነገር ግን አካባቢው ላይ ያሉ ሰዎች የተብቃቁ ሆነው የባሰበት ደግሞ ሌላ ቦታ ካለ ይቻላል። ወደ ትውልድ ቦታም ሆነ ወደ ሌላ ቦታም የከፋ ችግር ወዳለበት፣ ለምሳሌ ጦርነት ወደሚደረግባቸውና ሰዎች የዕለት ጉርስ እንኳን ለማግኘት ተቸግረው በጾም በረሃብ ሳምንታት ወራት የሚያሳልፉባቸው አካባቢዎችና በዛ ሰበብ የሚያልቁበት ቦታ አለ። ባለንበት አካባቢ ያለ ሰው ደግሞ እንደው ቢጎለውም ለዛ ደረጃ አይዳረግምና እዛ ቢላክ ወይ ድርቅ ያለበት ቦታ እንዲህ አይነት አደጋ የደረሰባቸው ቦታዎች ተፈናቃዮችም አሉ። በእኛም ሀገር የተለያየ ግጭት ምክንያት ለእነኚህ ሰዎች ሰደቃ ነውና ቢሰጣቸው ችግር የለውም።
አንድ ሰው ረመዳን ወር መጀመሪያ ወሩን ሙሉ ለመጾም በአንድ የመነየት እንዴት ይታያል?
መነየት ይጠበቅበታል፣ ግን በቂ አይደለም። በእያንዳንዱ ሌሊት አዲስ ንያ ያስፈልገዋል። لقول النبي صلى الله عليه وسلم من لم يبيت الصيام من الليل فلا صيام له። ከሌሊቱ ቀጣውን ቀን እጾማለሁ ብሎ ወስኖ ያላደረ ሰው ጾም የለውም ብሏል። ካልነየተ ቀዷ ማውጣት ይጠበቅበታል ማለት ነው። መን ለም ዩጅሚዕ الصيام የሚልም ሌላ ሪዋያ አለ። ስለዚህ ለይል መነየት አለበት። መነየት አዳጋች ነገርም ከባድም አይደለም። ከምታፈጥርበት ሰዓት ጀምሮ እስከ ፈጅር ድረስ ባለው ሰዓት የነገውን ቀን ለአላህ ብዬ በጾም አሳልፋለሁ የሚል ቁርጥ ውሳኔ ማሳደር ማለት ነው።
እህቴ ውጭ ሀገር ነው የምትኖረው እና ዘካተል ፊጥር አውጣልኝ ብላ message ልካልኝ ነበር እና እኔ ያነበብኩት ቀኑ ካለፈ በኋላ እንዴት ነው የሚታየው ይላል።
ያው ዕዳ ነው መከፈል አለበት። ነገር ግን ዘካተል ፍጥር መወጣት ያለበት ወደ ሰላት ከመኬድ በፊት ነው፣ ወደ ዒድ ማለት ነው። ከሰላቱ በፊት ካልወጣ ዘካተል ፍጥር አይሆንም። ግን ያው የድሃ ሐቅ ስለሆነ ዕዳ ነው መከፈል አለበት። አሁን
ኡስታዝ፣ ሰላት ውስጥ ባስነጥስ አልሐምዱሊላህ ይባላል እንዴ?
ሰላት ውስጥ እንደዛ ማለት አይጠበቅበትም። ያለበትን ሁኔታ መቀጠል ነው ያለበት።
ከረመዳን ውጭ ዘካ መስጠት ይቻላል?
ዘካና ረመዳንን የሚያገናኘው ምንም የለም። በነገራችን ላይ ብዙ ሰው የሚሳሳትበት ነገር ነው። ዘካ አመት የሞላ ጊዜ ብቻ የሚወጣ ነገር ነው። በጨረቃ አቆጣጠር ገንዘብህ ኒሳብ ከሞላ፣ ዘካ የሚወጅብበት መጠን ከደረሰበት ወር ጀምሮ በረመዳን ሊሆን ይችላል፣ በሸዋል ሊሆን ይችላል፣ ሀብት የምታገኘው በማንኛውም ወር ሊሆን ስለሚችል እጅህ ከገባ ጀምሮ አመት ድረስ እየተገለባበጠም ሆነ አካውንት ላይ ተቀምጦ ገንዘቡ ከቆየ ዘካ ይወጅባል። ማውጣት ያለብህም የወጀበ ጊዜ ነው። በሸዋል የወጀበበት ሰው በሸዋል ያወጣል። በረመዳን የወጀበበት በረመዳን ያወጣል። ግን የኛ ሰው አሁን አጠቃላይ ዘካና ረመዳንን አስተሳስሯል። ሌላም ሀገር ላይ እንዲህ አይነት ባህል እየመጣ ነው ያለው። ያው ዑለማዎችም በሰፊው ዘካ የሚያስተምሩት በረመዳን ነው። ግን ረመዳን ብቻ አይደለም ዘካ የሚወጣው፣ ለድሃውም እኮ ጥቅም ሲባል ነው። ዛሬ አንተ ታወጣለህ፣ ነገ ሌላው ያመጣል፣ የሚቀጥለው ወር ሌላኛው ሲያወጣ የማይቋረጥ የገቢ ምንጭ ያገኛሉ መስራት የማይችሉ ደካማዎችና ችግረኞች። ለዛ ሲባል ነው እና ግድ በረመዳን ማስተሳሰር የለብንም።
ኡስታዝ ለአላህ ብዬ ነው የምወደው ይላል። አላህ ይውደድህ። ሰላት ስንሰግድ ፋቲሃ አሰጋጁ ሲቀራ ተከትለን የምንቀራው ወይስ እንዴት ነው?
አዎ፣ እያንዳንዱ ሰው በራሱ መቅራት አለበት ፋቲሓ። አሰጋጁ ስለቀራ ብቻ የሚቀር አይደለም። لقول النبي صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሓ ያልቀራ ሰው ሰላት የለውም ስላሉ ሰላት ትክክል የሚሆነው በፋቲሓ ነው። ሁሉም ሰው መቅራት አለበት።
ቁርአን እየቀራው የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰማሁና ሰለላሁ ዐለይሂ ወሰለም ማለት አለብኝ ወይ ይላል። የቁርአን አያት ሳይደርስ ማቋረጥ አለብኝ ለማለት ነው።
ቁርአኑን እንዳለ ነው መቅራት ያለብህ፣ ሌላ ነገር ጣልቃ ሳታስገባ። የእሳቸውን ደግሞ ሰለዋቱን ሌላ ጊዜ ትለዋለህ ኢንሻአላህ።
አንድ ሰው ሰላት በሚሰግድበት ሰዓት ከኋላው ልብሳቸው ላይ ከኋላ ማለት የሰውነት አውራቸው ይታያል። እነዚህ ሰዎች እንዴት ነው የሰላታቸው ተቀባይነት አለው ወይስ የለውም? ከዚህም ጋር በመቀጠል ሰውነትን የሚያጣብቁ ልብሶችንስ መልበስ እንዴት ይታያል? የፀጉር አቆራረጥ ደግሞ በኢስላምስ እንዴት ነው?
ይሄ ያው በአሁኑ ወቅት በጣም ሰፍቶ የሚታይ የሆነ ችግር ነው። እስልምና ደግሞ ሁሉም ነገር ላይ የራሱ ስርዓትና ድንጋጌ አለ። በተለይ አለባበስን አስመልክቶ እዚሁ መድረክ ላይ ከወራት በፊት ተናግሬ ያለው ያላችሁ ካላችሁ ከኋላ ሩኩዕ ሲያረግ የሰውነት አካሉ ተጋልጦ የሚሰግድ ሰው ሶላት አልሰገደም።
ምክንያቱም ከሰላት ሸርጦች መካከል አንዱ ሰትሩል ዐውራ ነው፣ አውረትን መሰተር ነው። ትልቁ አውረት እየታየ ሰላት የለም። ያው ያለ ውዱ እንደ መስገድ ብላችሁ ቁጠሩት፣ ወይም ቂብላ ቀይሮ እንደ መስገድ፣ ወይም በጀናባ እንደ መስገድ። ይህ ሁሉ አጅር የሚያስገኝ ሳይሆን በወንጀል የሚያስጠይቅ ነው። እነሱ በየአጋጣሚው አዳዲስ የልብስ አሰፋፍ ይፈጥራሉ። ከዛ በኋላ እኛ ገበያ ላይ ዝም ብለን እየሸመትን ከሃይማኖታችን ጋር የማይሄድ ነገር እንለብሳለን። ይሄ ክልክል ነው። ሸይጣን ገና አደም ከተፈጠሩበት ጊዜ ጀምሮ ዓላማ ያደረገው ነው። የንዚዑ ዐንሁማ ሊባሰሁማ ይላል። ልብሳቸውን ከነሱ ላይ ያወልቃል። ሊዩሪየሁማ ሚን ሰውአቲሂማ፣ ከፍረተ ገላቸው ሊያሳያቸው ሽቶ እና ይሄ መራቆት ከባድ ወንጀል ነው። ሶላትንም ያበላሻል። ጸጉርን መቁረጥ በተመለከተ ደግሞ ብዙዎቹ አሁን እዚህ ላይ ዝም ብሎ የሆነ ተራራ ላይ የበቀለ ችግኝ ያስመስለው እናያቸዋለን። ከጎን ደግሞ ታጭዶ ቁረን መስሏል። ይሄ እኔ ምኑ እንደሚያምራቸውም አላውቅም፣ ዝም ብሎ ከእይታ አንጻር። በሌላ በኩል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከፊል ጸጉርን ላጭቶ ከፊል ጸጉርን ማስቀረት ከልክለዋል። ነሃ አኒል ቀዛዕ ነው የሚለው። ሙልተዚም ሆኖ ሙተደይን መስሎ ይታያል፣ ግን ጸጉሩ ላይ እንደፈለገ ነው። ቢያንስ ቢያንስ እዚች ላይ ያለችውን ስስ ያረጓትና እዚህ ላይ ትንሽ ያስቀራል። ይሄ ሁሉ የተከለከለ ነገር ነው። ምን አለ በአግባቡ ብንቆርጠው፣ ምን አለ በአግባቡ ብንላጨው፣ መላጨት ካለብን ወይ ካሳደግነው ደግሞ ሙሉ በሙሉ ብናሳድገውም ያምራል እኮ። ከፊሉን ቆርጦ አንዱን ሸጠጥ አንዱን ቆረጥ አድርጎ ይሄ እንደ ቀልድ አይደለም። በቃ ያው አንዳንድ ጊዜ ሸሩል በልየት ማ ዩድሒክ ይላሉ። መከራ እንግዲህ ሲከፋ አንዳንዱ የሚያስቅ ይሆናል። ይሄ ሙሲባ ነው። በቃ እኛ የሌላው ጭራ ተከታይ ሆነናል። እነሱ የሆኑት እንሆናለን። ነቢዩ ስ ሰለም የነገሩን ይሄንን ነው። ለተተቢዑነ ሰነነ መን ካነ ቀብለኩም አሉ። ከእናንተ በፊት የነበሩ ሰዎችን ፈለግ ትከተላላችሁ። ሐዝወ ልቁዘት ቢልቁዛ ሐታ ለው ደኸለ አሐዱሁም ጁሕረ ضብ ለደኸልቱሙህ አሉ። አንዳቸው የወከሎ ጉድጓድ ውስጥ ቢገባ እንኳ ትገባላችሁ። ወከሎ የሚባል እንስሳ አለ። ጉድጓድ ውስጥ ነው የሚኖረው። ያቺ ጉድጓድ ውስጥ ደግሞ የሚጸዳዳውም እዛ ነው። ቆሻሻ የሆነ ነው። እዛ ጠጋ ካልክ ከርቀት ሽታው ያስጠላል። የሁዳና ነሳራ እዛ እንኳ ቢገቡ ትገባላችኋል። ይሄ የጭራ ተከታይ መሆናችንና በራሳችን ሰቃፋ አለመተማመናችን በዲናችን ማለት ነው። ይሄ ከባድ ችግር ነው። እዚህ እንደዚህ አይነት አቆራረጥ የቆረጡ ወንድሞች ወጣቶች ከዚች ወጣ ሲሉ አስተካክለዋት እንዲመጡ እንፈልጋለን። ኢንሻአላህ ወደ አላህ ተውባ አድርገው ማለት ነው።
ቅድም ያመጡ ሰዎች ድጋሚ ጥያቄ እየጠየቁ ነው። የስኳር በሽተኛ ህመምተኞች ረመዳን ጾም መጾም ይችላሉ ወይ? ከቻሉስ ደግሞ ማን ነው? ካልቻሉ ደግሞ ከፋራው ምንድን ነው ይላል የመጀመሪያው። ቀጣይ ደግሞ ከፋራ ማውጣት ያልቻሉትስ እንዴት ይታያል?
የስኳር በሽተኛ የሆነ ሁሉ ጾም መጾም የለበትም አይባልም። የሚችል አለ፣ አይችላለ፣ አቅሙ ነው የሚታየው። ግድ ስኳር ብቻም ሳይሆን ማንኛውም በሽተኛ በሽታው ዘውታሪ ከሆነ እዚህ ቀን ይፈወሳል የማይባል ከሆነ ማለት ነው። እናም ደግሞ ከበሽታው ጋር ጾም መጾም የማይችል ከሆነ ማፍጠር ይፈቀድለታል። ሲያፈጥር ግን ምንድነው የሚያደርገው? አንድ ድሃ ያበላል በየቀኑ፣ ቅድምም ተመልሷል። አንድ ጊዜ ሰብሰብ አድርጎ 30 ድሃ ቢመግብም ችግር የለውም።
አንድ ሰው ጸጉሩን ከተቆረጠ በኋላ የተቆረጠውን ጸጉር በመውሰድ ሱና ነው ወይ እንደዚህ ሲባል ሰማሁ።
መውሰድ
የተቆረጠውን
ወዴት ይወስዳል? ይሸጣል። እኔ አላቅም። ያው እንዲሁ በባህል ደረጃ ጸጉር ይቀብራሉ።
ያም ያው ጸጉርን ተጠቅሞ ሲሕር የሚያደርጉ ሰዎች ይኖራሉ ምናምን በሚል ጸጉሩን ሰው እንዳያገኘው ብለው ነው የሚቀብሩት። ያንን ቢያደርግ ክልክል ነው ማለት አንችልም፣ ግን ከተቆረጠ በኋላ የሚደረግ የተለየ ህግ አላውቅም ማለት ነው።
አንድ ሰው ሚስቱን ቢስም ውዱእ ይፈታል ወይ ይላል።
ባይፈታም ለመፍታት ቀርቧል። በነገራችን ላይ በረመዳን መሳሳም የተጠላ ነው። ምክንያቱም ስሜቱን መቆጣጠር ያቅተውና ወዳልሆነ አቅጣጫ ሊሄድ ስለሚችል። አይሻ ረዲየላሁ ተዓላ አንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካነ ዩቀቢሉ ባዕض ኒሳኢሂ ወሁወ ሳኢም፣ ከፊል ባለቤቶቻቸውን ይስሙ ነበር ጾም ላይ ሆነው አሉና፣ ግን ምን አሉ? ወአዩኩም የምሊኩ ኢርበሁ ከማ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የምሊኩ ኢርበሁ። ማን ነው እንደናንተ ራሱን መቆጣጠር የሚችል፣ ስሜቱን፣ ፍላጎቱን ወይም ብልቱን መቆጣጠር የሚችል ማን አለ እንደ አላህ መልእክተኛ አሉ። ስለማትችሉ ብትርቁ ይሻላል ለማለት ነው። ይሄ ከጾም ጋር የተገናኘ ነው። ባትጠይቁም ይጠቅማችኋል ብዬ ነው። ውዱእን በተመለከተ ሴት መንካት ውዱእ ያፈርሳል አያፈርስም? የዑለማ ኺላፍ የቆየ ኺላፍ አለ። መንካት ማለት ምንድን ነው? ግንኙነት ማለት ነው ብሎ የፈሰሩ አሉ። ከሰሓባ ጀምሮ እነ ኢብኑ አባስ ይሄን ይላሉ፣ አቡ ሐኒፋ ይሄን ይላሉ። ሌሎች ዑለማዎች ደግሞ መንካት ማለት ያው አካል መነካካት ነው፣ ስለዚህ ያፈርሳል ብለዋል። ኢማሙ ሻፊዒ ይሄን ይላሉ። ኢማሙ አሕመድና ማሊክ ደግሞ በስሜት ከሆነ ነው የሚያፈርሰው የሚል መስል መርአቲ ቢሻህወትን ብለው ያስቀምጣሉ። ለማንኛውም ግን የተሻለው መጠንቀቁ ነው፣ ከጥርጣሬም ለመጽዳት ማለት ነው። እሺ፣
እዚህ ጋር ምክር ፈልጌ ይላል። ሰውን የመፈረጅ ባህሪ ነፍሴን ለማጥፋት ተቸግሬያለሁና ምከሩኝ ይላል።
በሰው ጉዳይ ባተሌ ከምትሆን በራስህ ጉዳይ ባተሌ ብትሆን ይሻልሃል። መጀመሪያ ራስህን እስቲ ነውሯን ተመልከት፣ ደካማ ጎኗን በደንብ አድርገህ አስተውል። ብዙ ጊዜ የሌላው ሰው ነውር ይታየናል ፊት ለፊታችን ስለሆነ፣ የኛ አይን የኛን ፊት አታሳየንም አይደል? የሌላውን ሰው እናያለን። ምናልባትም የዛ እጥፍ ድርብ እኛ ላይ ሊኖር ይችላል። የሌላውን ሰው ደግሞ ነውር ስለፈረጅ ነው አናስለቅቀውም። ምንድነው የሚሆነው? ሐሜት ብቻ ነው የሚሆነው። لذلك ኢማሙ ሻፊዒ ምን ይሉ ነበር? إذا رمت أن تحيا سليما من الأذى፣ ከጎጂ ነገር ሰላም ሆነህ መኖር ከፈለግ፣ ክብርህ ተጠብቆ መኖር ከፈለግ፣ لسانك لا تذكر به عورة امرئ፣ ምላስህን የሌላ ሰው ነውር አታውሳበት። فكلك عورات፣ አንተ ሁለመናህ ገበና ነው፣ ብዙ ነውር አለብህ። وللناس ألسن፣ ሰዎች ምላስ አላቸው። አንተ ሰው የምታማው በአንድ ምላስ ነው፣ እነሱ ግን በሺዎች ምላሳቸው ሊቦጭቁህ ይችላሉ። ለዚህ ሲባል ምላስህን በሰው ላይ አታሰማራ። ወላ የግተብ ባዕዱኩም ባዕضን፣ ከፊሎቻችሁ ከፊሎቻችሁን አትሙ ይላል አላህ ስብሓነሁ ወተዓላ። እዚህ የሰው ነውር ላይ አታተኩር። ከሆነም ደግሞ ደካማ ጎን ያየህበት ወንድም ካለ ቀስ ብለህ ምከረው። ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት እንኳን ላለመናገር ሲባል የሆነ ችግር ሲፈጠር ለሁሉም ያስተምራል በማለት ወደ ሚንበር ይወጡና ما بال أقوام يفعلون كذا وكذا፣ እንደዚህ እንደዚህ አይነት የሚሰሩ ሰዎች ምን ሆነዋል? ኧረ መቆጠብ አለባቸው ይላሉ። ባለጉዳዩም እዛው ስለሚኖር በቃ ተመከረ ማለት ነው፣ ስሙ ሳይነሳ። ሌላውም እግረ መንገዱን ይማራል። ከቻልክ በጠቅላላ ሁኔታ እንደዚህ እንደዚህ የሚሰሩ ሰዎች አሉ፣ ይሄ ነገር ልክ አይደለም፣ እውቀት አላህ ከሰጠህ ትላለህ። አለዛም ቀጥታ ሰውየውን በግሉ መምከር ነው እንጂ አንስተ የእሱን ደካማ ጎን ለሌላ ሰው ካወራ አንተ ሐሜተኛ ትሆናለህ።
ምናልባትም በሐሜት የተነሳ የእሱ ወንጀል ይታበስለትና አንተ ተጠያቂ ትሆናለህ ማለት ነው።
ቅጽ ይዘው እንዳይወጡ ንገሩልን።
ይዘው እንዳይወጡ
የሚሞላውን ይዘው እንዳይወጡ ነገራቸው ስላሉና ይዘው እንዳይወጡ።
ወደ ውጭ
አሁን የቅድም ሙሉ የተባላችሁ ቅጽ ያው ወደዚህ ነው የምትመልሱት። ለይታችሁ ለይታችሁ ወደ ትመልሳላችሁ። ኩፖንም ልጆች እያዞሩ ነው። የበኩላችሁ ሁላችሁ በነሸህ መሐመድ ሐሚድ ዲን የሚመራው የዑለማዎችን ማብቂያ ተቋም አንድ ዓመት ሆኖታል። 100 ተማሪዎችን እያስተማሩ ነው። አሁን ደግሞ 70 ጨምረዋልና ለዚህ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ቅድም ጥያቄ ገባል። ኢንሻአላህ በዚህ ረመዳን ደግሞ ሁላችንም የዚህ ኸይር ተባባሪ መሆን አለብን። ዑለማዎች የነቢያቶች ወራሾች ናቸውና ዑለማዎች የምድር ከዋክብቶች ናቸው። ከዋክብት ሲጨልም ሲጠፋ ምድር ጭልም እንደምትል ዑለማዎች ከሌሉ እንደዛው ጅህልና በዝቶ ምድር ይጨልማልና እነዚህን አካላት ለማብቃት ለማውጣት በየክፍለ ሀገሩ ይህንን ዲን እንዲያዳርሱ ሁላችንም የበኩላችንን አስተዋጽኦ እናድርግ። ወደ ጥያቄው እንመለሳለን። ኡስታዝ፣ አንድ ሰው ሐጃ አለብኝ ብሎ ሮብ፣ ሐሙስና ጁማ መጾም ዱዓ ማድረግ ይቻላል ወይ? እነዚህ ቀናት መለየቱስ ለምን ተፈለገ?
አይ ሮብ፣ ሐሙስ፣ ጁምዓ ተብሎ በዚህ መልኩ የለም። ግን ለዱዓ ብሎ ጾም መጾም ችግር የለውም። ምክንያቱም የጾመኛ ዱዓ አይመለስም የሚል ሐዲስ አለ። ثلاثة لا ترد دعوتهم الصائم حتى يفطر፣ ጾመኛ እስከሚያፈጥር ድረስ ይላል። ስለዚህ ያ ይቻላል። ቀናቶችን ደግሞ መጾም ከፈለገ በሱና በመጡ ቀናቶች ለምሳሌ ኸሚስ ሱና ነው፣ ሰኞ ሱና ነው። አያመል ቢድ የሚባሉ አሉ። ከየወሩ ከአረበኛ ወር ላይ 13፣ 14 እና 15 የተለያዩ እንግዲህ የሚጾሙ ቀናቶች አሉ። አላህ ካሳካለት እነዛኑ በሱና የመጡትን ጾሞ እግረ መንገዱንም ዱዓ ማድረግ ነው። ምናልባት ነዝር ገብቶ ካልሆነ በስተቀር። ነዝር ማለት አላህ እንዲህ ካደረገልኝ ይህን ያህል ቀን እጾማለሁ ከሰኞ ጀምሬ እስከ ሮብ ቢል ይወጅብበታል። ነዝር ከሆነ ማለት ነው።
ይህ ጥያቄ ቅድም እንዳሉት ከ2 ወር አካባቢ በፊት እዚሁ ላይ መልስ ሰጥተውታል። ግን አዳዲስ ወንድሞች እንደዚሁም ያልሰሙ ካሉ ለማቅረብ ነው ድጋሚ ጥያቄ መጣው። አንዳንድ የስፖርት ትጥቅ ላይ ማሊያ የሚባል ነገር ላይ የኸምር ማስታወቂያ አለ እና ያንን የኸምር ማስታወቂያ ሲጀመር መልበሱ እንዴት ነው? ሁለት ደግሞ ገልብጦ ያ ኸምር ማስታወቂያው እንዳይታይ ብሎ ገልብጦ ቢሰግድስ ሰላቱ ተቀባይነት አለው ወይ?
የኸምር ማስታወቂያ እንጂ ሌላ ማሊያ አይገኝም የሌለበት የለም መሰል
አለ ብዙ ነው።
ታዲያ የኸምር ማስታወቂያ ያለበት ልብስ መጀመሪያውኑ ለምን ገዛ ይሄ ሰውዬ? የኸምር ብቻ አይደለም፣ የተለያዩ ነገሮች ይለጠፋሉ። አሁን እኮ የማስታወቂያ ሰሌዳ ሆነናል ማለት ይቻላል። እያንዳንዱ ሰው ፊት ለፊት ሶፍ ላይ ስታይ የምታነበው ነገር አለ። ጀርባችንን ማስታወቂያ ለጥፈውበታል። በዚህ ደረጃ ነው ያለነው። ይሄ አሁን ብሎ ጭራ ተከታይ ከመሆናችን የመነጨ ነው። ሲሆን ባይኖር ይሻላል። በተለይ ሶላት ላይ ሰጋጁን ብቻ ሳይሆን ከኋላ ያለውንም ሰው ይወሰውሳል። ያንን ጽሁፍ ነው የሚያነበው እሱ አዲዳስ እያለ ነው የሚሰግደው። እና ቢቻል ቢቻል ከዚህ ነፃ መሆን ነው የሚገባን። በተለይ ደግሞ የኸምር ማስታወቂያ የሆነውም መልበሱ ራሱ ሐራም ነው። ለምን? ኸምርን ማስተዋወቅ ስለሆነ ይሄ ክልክል ነው። ስለዚህ ሌላ ጨርቅ ግዛ ነው የምንለው ወንድማችን።
ኡስታዝ፣ ሽንት ሸንቶ በወረቀትም በድንጋይም ሳያደራርቁ በውሃ ብቻ እስትንጃ ማድረግ ይቻላል ወይ?
ምንም ችግር የለውም። እንደውም አስሉ ይሄ ነው። ባይሆን ግን ፈሳሹ መልሶ የሚመነጭ ከሆነ ብልቱን በደንብ ቀደም ብሎ ቢጨምቅና ቢያጣራ የተወደደ ነው። ልማድ ያለበት ሰው አለ፣ የሌለበት አለ። ሽንቱ ሲቋረጥ የሚቋረጥለት ሰው አለ። ካጠበው ከውሃ የበለጠ የሚያጸዳ ነገር የለም፣ በቂ ነው።
ቅድም ስለ ዘካ ብዙ ቀርበዋል። መኪና የመሳሰሉት ቁሳቁስ ያለው ሰው ቤት ሊሆን ይችላል፣ መኪና ዘካ ይወጅበታል ወይ?
መኪና የንግድ ከሆነ ማለትም መኪናው ራሱ ሸቀጥ ሆኖ የሚነገድበት ከሆነ የመኪና ነጋዴዎች ያላቸውን መኪና በገንዘብ ተምነው ዛሬ ሊሸጡ በሚገምቱት ማውጣት ይኖርባቸዋል። የቤት መኪና ከሆነ ወይም ደግሞ የስራ መኪና ከሆነ በመኪናው ላይ ዘካ የለም። የትራንስፖርት አገልግሎት የሚሰጡ መኪናዎች ባስገኙት ገቢ ነው። ቤትም ያለው የሚያከራይም ቢሆን በዚያው ልክ ነው። የሚሸጥ ቤት ከሆነ ወይም ደግሞ ለትርፍ ብሎ የገዛው ከሆነ ዘካ ይወጅብበታል። አላሁ አዕለም።
ሰላም አለይኩም ወራህመቱላህ ይላል። አንድ እህቴ በረመዳን ዑዝር ላይ ስትሆን፣ ያው ሀይድ ስትሆን ለማለት ቅቤ መቀባት ይፈቀድላታል ወይ? እና ሌሎቹ ደግሞ ጾመኛ ከሆኑ ደግሞ ከሰዓት በኋላ ሻወር እንዲቀለኝ ብሎ መውሰድስ እንዴት ነው?
ቅቤ መቀባት የግድ ዑዝር ላይ መሆን የለባትም። ማንኛውንም ቅባት በማንኛውም ጊዜ መቀባት ትችላለች። ወንድም ሴትም ጾም አያፈርስም። ቅቤ ወደ ጉሮሮ የማይገባ እስከሆነ ድረስ በአናት ቢቀባ ሰውነቱ ቢመጠውም ጾሙ አይፈርስም። እንደዚሁም በረሃማ ምድር ላይ ሆኖ ሞቆት ለማቀዝቀዝ መታጠብም ጾም አያፈርስም። ምንም ችግር የለውም።
ኡስታዝ፣ ቅድም ይሄ ጥያቄ ተመልሷል፣ ግን ተደጋጋሚ ወረቀቶች እየመጡ ስለሆነ ምናልባት ያልሰሙ ወንድሞች፣ ዘካ የሚወጅብበት በስንት ብር ነው ይላል የመጀመሪያው። ሁለተኛው ደግሞ የወሊድ መከላከያ መጠቀም በእስልምና እንዴት ይታያል?
ዘካ የሚወጅበው 85 ግራም ወርቅ ለመግዛት የሚችል አቅም ሲኖረው ነው። 85 ግራሙን ስንት ይገዛዋል የሚለውን ብሔራዊ ባንክ ወይም ደግሞ የሀገሪቱ ባንኮች የሚያወጡትን የወርቅ ዋጋ አማካኝ ዋጋ መጠየቅ ይቻላል። በዛ መልኩ ዘካ ይህን ያህል ገንዘብ ያለው ሰው ይወጅብበታል። ወይም ሸቀጥም ካለው ሱቅ ያለው ሆኖ cash እንኳ ባይኖረው ያለው ነገር ወይም store ውስጥ ያለው ነገር ቢቆጠር ከዚህ በላይ ሊሆን የሚችል ከሆነ ይህና ከዚህ በላይ ከሆነ ዘካ ይወጅበታል። ሁለተኛው ጥያቄ ምንድን ነበር? የወሊድ መከላከያ ቅድም የተጠየቀው የተለየ case ነው፣ የተለየ ችግር ነው። ኦፕሬሽን ሆና ወልዳለች። እስከ 2 ዓመት ድረስ መውለድ ወይም መጸነስ ጤንነትሽ ላይ ሁከት ሊፈጥር ይችላል የሚል ታማኝ የሆነ ሙያተኛ ምክር አለ። የዚህ ጊዜ ማዘግየት ትችላለች ነው ያለው። በጥቅሉ የወሊድ መከላከያ መጠቀም ግን ለምን ይጠቀማል? ላለመውለድ ከሆነ አለመውለድ የሚደገፍ ነገር አይደለም ሸርዓችን ማለት ነው። ስለዚህ የወሊድ መከላከያ ለምክንያት ካልሆነ በስተቀር አይቻልም።
ተራዊህ ተሀጁድ ሁለት ዊትር ምናምን።
እሺ፣
በአስርቱ ቀናት ላይ ተራዊህ እና እንደዚሁም የመጨረሻ አሽረል አዋኺር ማለት ነው ተራዊህና ተሐጁድ ይሰገዳል። በሁለቱም ላይ ዊትር ይሰገዳል። በአንድ ሌሊት ደግሞ ሁለት ዊትር የለም ይባላል እና እንዴት ነው ይሄ?
ተራዊሕ በተመለከተ ያው በጥቅሉ ቅያመ ለይል የሚባል ነገር አለ። ከዕሻ በኋላ እስከ ፈጅር ድረስ ባለው ከዕሻ ባዕድያ ውጭ ያለው ሰላት በሙሉ ቅያመ ለይል ተብሎ ይጠራል። ወዲያውኑ ዕሻን እንደሰገድንም ይሁን ወደ ሌሊት አዘገየነውም ቅያመ ለይል የሚለው የጋራ ስሙ ነው። ከዚያ መካከል ተኝተው ከተነሱ በኋላ የሚሰገደው ተሐጁድ ይባላል። ተሐጁድ ማለት በቋንቋ ደረጃ እንቅልፍ ማጣት ማለት ነው። ግን አሁን ለሰላት ብሎ እንቅልፍን መተው ማለት ነው የተፈለገበት። ያ ተሐጁድ ይባላል። ተሐጁድ ሱና ነው። ተራዊሕን ወደ ማታ ያመጡት ሰይድና ዑመር ረዲየላሁ ተዓላ አንሁ አብዛኛው ሰው ሌሊት መነሳት ስለሚከብደው ብዙ ሰውም ደግሞ ቁርአን ያልሐፈዘ ስለሆነ በሐፊዞች መሪነት እንዲሰገድ እና ቀለል እንዲለው ፈልገው ነው። ነቢዩ ሰለላሁ ዐለይሂ ወሰለምም አንድ ሁለት ቀን አሰግደው ሶስተኛው ቀን ላይ ቀሩ፣ በረመዳን ማለት ነው። ከዛ ሰሓቦች ይመጣሉ ብለው ሲጠብቁ አሰላት አሰላት ሲሉ ቀሩና ፈጅር መጡ። ፈጅር አሰግደው ዞር አሉና إنه لم يخف علي صنيعكم الليلة፣ ሱናነቱ አለ ማለት ነው። ተራዊሕ ከሰገዱ በኋላ ዳግም ተሐጁድ መስገድ ይቻላል ወይ? ወደ ቤቱ ተመልሶ ከሆነ አላህ ያገራለትን ያህል መስገድ ይችላል። ባይሆን ግን ዊትርን አይደግምም። ዊትር አይደገምም። ሁለት ሁለት እያደረገ አላህ ያለለትን ይሰግዳል እንጂ፣ ወይ ደግሞ የማታው ላይ ዊትር ሳይሰግድ ይሄድና የሌሊቱን ከሰገደ በኋላ መጨረሻውን ዊትር ያደርጋል። اجعلوا آخر صلاتكم من الليل وترا የሚል ሐዲስ ስላለ ነው። ዓሽረል አዋኺርን ለይቶ የሚሰገደው ወደ መስጂድ ተሰባስቦ የሚሰገደው ተሐጁድ እኔ ጠንካራ ደሊል አላገኘሁለትም። ወላሁ አዕለም።
ከረመዳን ውጪ በወር 3 ቀን መጾም የሚቻለው ቀኑ እንዴት ነው? አያም የሚባለው 13፣ 14፣ 15 ነው ወይስ በማንኛውም ቀን መጾም ይቻላል ወይ?
አይ በማንኛውም ቀን 3 ቀን ቢጾምም ችግር የለውም። ሰረረ هذا الشهر የሚል አለ። አኺር ማለት ነው፣ አይ አወል ማለት ነው ያሉ አሉ። ብቻ ከወር 3 ቀን ከጾመ ይገኛል። ግን የተሻለ የሚሆነው 15፣ 14 እና 13ን ቢሆን የተሻለ ነው።
የሰው ዕዳ ያለበት ሰው ሰደቃ ወይም ዘካ ማውጣት ይችላል ወይ?
ዘካ ማውጣት አለበት፣ ዕዳ ቢኖርም ባይኖርም። በእጁ ላይ የሚያንቀሳቅሰው ካፒታል ሙሉ በሙሉ በብድር የመጣ ቢሆንም ይወጅብበታል። ዘካ አይቀርም። ያን ከፈለገ ደግሞ አስቀድሞ ዕዳውን ይክፈል፣ የዘካው ጊዜ ሳይደርስ በፊት። ከዘካ ለመከላከያ ሊያደርገው ብቻ አይደለም ዕዳ ማስታወስ ያለበት።
በጾም ሰዓት ሽቶ መቀባት ጾምን ያፈርሳል ወይ?
አያፈርሰውም፣ አያሳምረውም። ሽቶ ደስ ሲልህ የምታደርገው ነገር ነው፣ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ሽቶ ይወዱ ነበር።
የመግሪብ አዛን ከመቀበል እና ለአፍጥር ከመቻኮል የቱ ነው የበለጠ ኸይር ይላል።
ምን ተቃራኒነት የለውም። እየበሉ አብሮ አላሁ አክበር ማለት ስለሚቻል ችግር የለውም።
የቂያማ ቀን ከፍርድ በኋላ መልካም ስራ አንሶባቸው ትንሽ እሳት ውስጥ ተቀጥተው የሚመለሱ ሰዎች ከቂያማ በፊት ያሉትን ሙሉ የቀብር ቅጣቶች ይደርስባቸዋል ወይ ይላል።
አላሁ አዕለም። ይሄ ገይብ ነው፣ አናውቅም
ለረመዳን ሲገባ ጨረቃ የሚታየው ምኑ ነው ይላል።
ማለት ነው። አፍንጫ ነው እንበል ጆሮ ነው። ጨረቃን አይታችሁ ጹሙ፣ ጨረቃን አይታችሁ አፍጥሩ ነው ያለው እንጂ ጨረቃን ምኗ ነው ተብሎ መጠየቁ ስላልገባኝ ነው።
ስለ ተራዊህ አንዳንድ ቦታ 8 አንዳንድ ቦታ ደግሞ 20 ይሰገዳል፣ የቱ ነው በላጩ ይላል።
ሁለቱም ይቻላል። 20 ቢሰገድም አራቱም መዝሀቦች 20 ይሰገድ ብለው አስምረውበታል። ሰለፉ ሷሊሕ 20 እየሰገዱ ኖረዋል። እኛ የሰለፍ ተከታይ ከሆን 20ን የምንቃወምበት ምንም ምክንያት የለም። አይ 8 ነው የምንሰግደው ከነዊትሩ 11 ነው የሚሆነው የተባለም እንደው ክፉ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም አዘውትረው ይሰግዱት የነበረው 11 ነው ከአይሻ እንደመጣው። ما زاد رسول الله صلى الله عليه وسلم على 11 ركعة في رمضان ولا في غيره የሚልም ሐዲስ አለ። ከ11 ጨምረው አያውቁም ይላሉ አይሻ። ግን በሌላ ሪዋያቸው ደግሞ አይሻ ራሳቸው كان رسول الله صلى الله عليه وسلم يصلي أربعا فلا تسأل عن حسنهن وطولهن ثم يصلي أربعا فلا تسأل عن حسنهن وطولهن ثم يصلي خمسا أو ثم يوتر بخمس። አራት ረክዓ ይሰግዳሉ፣ ስለ ርዝማኔያቸውና ስለ ውበታቸው አትጠይቅ አሉ። ዳግም አራት ይሰግዳሉ፣ 8። ከዚያ በአምስት ዊትር ይሰግዳሉ አሉ። 13 ሆነ ማለት ነው። የአብዱላህ ኢብኑ አባስ ሐዲስ ላይ ደግሞ አክስቴ መይሙና ዘንድ አደርኩኝ በሚልበት ሐዲስ ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ባለቤት መይሙና የሚባሉ አሉ። እሳቸው የኢብኑ አባስ አክስት ናቸው። ኢብኑ አባስ የነብዩን የሌሊት ስራ ለማየት አባታቸው አባስ ልከዋቸው እዛ አደሩ። በዚያን ቀን 13 ረክዓ እንደሰገዱ ያሳያል ቡኻሪ ላይ ያለ ሪዋያ። في صحيح مسلم 9 ረክዓ እንደሰገዱ የሚያሳይ ደግሞ አለ። ስለዚህ 13ቱም 11ዱም 9ኙም 23ቱም ትክክል ነው።
ከዚህ መካከል የትኛውንም የሰራ ሰው ለምን ይሄን አደረግክ ተብሎ ሊወገዝ ፈጽሞ አይገባም። የሚመቸኝ 8 ነው ያለ ሰው 8ቷን ሰግዶ ወደ ቤቱ ይሂድ፣ አላህ ይቀበልህ እንለዋለን። አይ 23 ነው ሰግደው ካለ እሰየው፣ ሐረምም እየተሰገደ ነው ያለው። ይሄ ኺላፍ ሊያመጣ ጭቅጭቅ ሊያመጣ የሚገባው ነገር አይደለም ፈጽሞ። የትኛው ነው እንደ የበለጠ ጠንካራ ደሊል ያለው የሚለውን ባሕስ ማድረግ ችግር የለውም። አንድ ጣሊብ العلم ይሄን ያደርጋል። ይሄ የተሻለ ነው፣ በእኔ በኩል ያሳመነኝ ጠንካራ የመሰለኝ ይሄ ነው ብሎ ቢይዝ እሱም ኢንካር አይደረግም። 23 ካልሞላህ አይባልም። እስቲ ልጠይቃችሁ፣ ከናካቴው ተራዊህ ያልሰገደ ሰውስ ምን አለበት? ምንም ትርፍ ቀረበት እንጂ ወንጀለኛ አይደለም። ስለዚህ በእንዲህ አይነት መስአላ አንዳንድ መስጂዶች ላይ ችግር ይፈጠራል። ይሄ ለሱና ነገር ሲሉ ዋጅብን ነገር መጣስ ነው። የሙስሊሙ ወንድማማችነትና መከባበር መፈቃቀር ዋጅብ ነው። አላህ በቁርአኑ ወዕተሲሙ ብሎ አዟል። በእንዲህ አይነት ነገር መለያየት ደግሞ ኃጢአት ነው። ለሰላቱ ግን አላህ ያገራለትን ያህል ይሰግዳል ሰው።
ንብረት ነበረኝ ሸጥኩት፣ ነገር ግን ብሩን እስካሁን አልተቀበልኩም። በዚህ ገንዘብ ላይ ዘካ ማውጣት አለብን ወይ?
ምን ከለከለው ለመቀበል? ሰውየው ከልክሎት ከሆነ ራሱን የቻለ ሁክም አለ። ለራሱ ችላ ብሎ ከሆነ ሌላ ሁክም አለ። ዛሬ ነገ በማለት ሳይቀበል ቆይቶ ግን ቢጠይቅ የሚያገኝ ከሆነ እጁ ባይገባም ዘካውን ክፈል ነው የምንለው። ወጅቦበታል አውቆ ነው እንጂ እዛ ያቆየው። እምቢ ያለው ከሆነ እጁ የገባለት የአንድ ዓመት ዘካ ያወጣል ነው።
አክታ መዋጥ ጾም ያስፈታል ወይ?
አዎ፣ ከውስጥ የሚወጣ አክታ መትፋት እየቻለ ወደ ውስጥ ካስገባ ጾሙ ይበላሻል።
ያለ ውዱ ቁርአን ይዞ መቅራት ይቻላል ወይ?
ያ ዑለማ የሚካለፍበት ነገር ነው። ውዱ ማድረግ ተራራ ያስወጣ ገደላ ያስገባ ቀላል ነገር ነው። ሄደህ ሸጥ ሸጥ አድርግና ውዱህን ቁርአን ቅራ። ለቁርአን ክብር ሲባልም ውዱ ማድረጉ የተሻለ ነው። መዝሀቡል ጅምሁር መዛሂብ አልአርበዓ የሄዱበትም ዋጅብ ነው የሚለውን ነው። ውዱ ማድረጉ ይሻላል ነው።
ኡስታዝ፣ አንዳንድ እህቶች የሚለብሱት አለባበስ ሰውነታቸውን በተለይ መታየት የሌለበት የሰውነት አካል ቅርጽ ያሳያል፣ ፊታቸው አካባቢ ከንፈር ላይ የመቀባት እንትን ያሳያል። እና ይሄ እንዴት ነው አንዲት ሙስሊም ሴት ልትከተለው የሚገባው አለባበስ ምን መምሰል አለበት?
ቅርጽ የሚያሳይ መልበስ ክልክል ነው። ሒጃብም አይሆንም። ቅርጽ ማሳየት የለበትም። እንደገና ደግሞ ውበትን የሚያጎላ መሆን የለበትም። ኒቃብ ዋጅብ ነው ዋጅብ አይደለም በሚል የዑለማ ኺላፍ ቢኖርም አሁን አሁን ግን ምንድነው ከሰውነታቸው ጋር የሚሄድ መጠቅለያ መርጠው ይችን ክቧን ፍንትው አድርገው ያወጧታል። የተለያየ ነገር ደግሞ ይቀባሉ። ይሄ ክልክል ነው። ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ ብሏል አላህ። ጌጥ ካደረጉ ፊታቸው ላይ ምሳሌ የጆሮ ጌጥ አፍንጫ ላይ የሚያደርጉ አሉ። ቅባት ኩል ከተኳሉ ኒቃብ ይወጅባል። ዚናው ታይቷልና ማለት ዋጅብ የሆነ ኺላፉ ያለው ከዚህ ውጭ ባለ ሁኔታ ላይ ነው። ለዛውም ደግሞ ልብሱ ራሱ attract የሚያደርግ መሆን የለበትም። ሸርጥ የሒጃብ ሸርጥ 8 ብለው አንደኛው ألا يكون زينة في نفسه ይላል። ራሱ ሒጃቡ ማጌጫ መሆን የለበትም። አሁን አሁን ዝም ብሎ በስመ ሒጃብ ይደረጋል። እቺ የሚለብሷት እንትን ጌጣጌጥ ያላት ወርቃማ ነገር ያለባት ወይም ደግሞ ቢጫ ቀይ ውበትን የሚያጎላ ተመርጦ አንዳንዴ የሂጃብ ማስያዣው ራሱ የሚያንጠለጥሉበት ይሄ መርፌው ጌጥ ያለው ሁሉ እያየን ነው በአሁኑ ጊዜ። ይሄ ማንን ለመሸወድ ነው? ይሄ ነገር የሚደረገው ለአላህ ነው። አኺራ ታስቦ ነው። አኺራ ታስቦ ከሆነ ደግሞ አላህን ከሚያስቆጣ ፊትና ከሚፈጥር ነገር መራቅ ግዴታ ነው። ቅርጽን የሚያሳይ ነገርም ማድረግ ክልክል ነው። እንደገና ደግሞ ሙሉ ሒጃብም ሆኖ ጥልፎች ያሉት የሆነ መስህብነት ያላቸው ነገሮች ያሉበት መሆን የለበትም ነው። አለቀ።
ዱዓ አድርጉልን፣ ዱዓ እናደርግላችኋለን። ኸይሩን አላህ እንዲወፍቀን፣ አላህ እንዲወፍቃቸው። ከሁሉ በላይ ደግሞ አላህ ቀልባችንን እንዲያጸዳው። ይሄ የቀልብ ቆሻሻ ነው ሁሉን ነገር የሚያበላሸው። ከሙናፊቅነት፣ ከምቀኝነት፣ ከቂመኝነት እና ክፉን ነገር ከማሰብ አላህ ቀልባችንን ንጹህ ያድርገው። ቀልባችን ንጹህ ከሆነ ስራችንም ያምራል። إن في الجسد مضغة إذا صلحت صلح الجسد كله ነው የሚለው። አላህ ቀልባችንን በኢማን ይሙላው፣ በተቅዋ ይሙላው፣ በኢኽላስ ይሙላው። أسأل الله عز وجل أن يهدينا إلى ما يحب ويرضى. السلام عليكم ورحمة الله وبركاته.